ይህንም አልስታትም። እሺ መች ነው እኔ ተሳክቶልኝ የምመጣው? ስማ አባዬ እዚህ ጋር እንዳትጫወቱ ብሎ ከልክሎን የለ? የማዬ ጓሮ እዛ ጋር አለ። ሄደህ እዛ ለምን አትጫወትም? ና ይቅርብህ። አንተ ማችውን ነገር ዝም ብለህ አትሞክር። የማየን ጀበና እባክህ ይህን ነገር ለማየ እንዳንነግራት በእኔ እናንተ መሀል ይቆይ። እኔ አላየውም። ቤት ገብተን እናውርበታለን።
ቡቡ።
አቤት እማዬ።
ተረኛ አንተ ነህ አይደል? ዛሬ አልጋዎቹን ሄደህ አነጣጥፍ።
ዛሬ አንተን ተራ አነጥፍልሃለሁ ብሎኛል። ያነጥፍልኛል። እኔ እንደዛ መች አልኩኝ? ዛሬ አንተ ተራ አይደል እንዴ? ቡና ይፈላ እንዴ?
ምንድን ነው?
ምንም። አዎ ብዬዋለሁ። እኔ አነጥፋለሁ።
ቡቡ።
አቤት።
ጎሽ፣ አንዴ ሱቅ ሄደልኝ ነው።
እሱ ይሄድ። እኔ አሁን ሄጄ ነበር እንዴ? ቆይ አሁን አንተ ለምን አትሄድም? አትሄድም? እሄዳለሁ።
በል እሺ፣ በቶሎ ገዝተህ ና።
ከዚህ በላይ በቃኝ፣ ደከመኝ እኮ። እማ፣ ጀበናሽን እኔ የሰበርኩት ግን አውቄ አይደለም።
አንተ እንደሰበርከው አውቃለሁ። የዛን ዕለት መስታወቱ ጋር ቆሜ እያየኋችሁ ነበር። እኔ ይቅር ብዬሃለሁ። ነገር ግን እስከ መቼ የእሱ ባሪያ ሆነህ እንደምትቀጥል ተገርሜ እየጠበቅኩኝ ነበር።
አባዬ።
ወይ ልጄ።
መንገድ ላይ ሁሉም አዲስ ጫማ፣ አዲስ ልብስ አድርገው እየጨፈሩ ነው። ደግሞ ሁሉም ደስተኛ ናቸው። ይህንንም አድርገው እየሄዱ ነው። አባዬ፣ እኛ ለምንድን ነው እንደነሱ ማንሆነው? ለምን እነሱ ብቻ ደስተኛ ሆኑ?
አዲስ ዓመት አዲስ ዓመት ነው ልጄ።
ግን እኮ አባዬ፣ እኔም እንደነሱ ደስተኛ መሆን መጫወት ፈልጋለሁ።
ልጄ፣ ዓለም ለድሃዎች ሁልጊዜ በሯን ትከፍታለች ማለት አይደለም። ይህንን አስታውስ። ሁሉም ሰው በሩ ሊዘጋብህ ይችላል። ነገር ግን ፈጽሞ ፈጣሪ በሩ ሊዘጋብህ አይችልም።
እሺ፣ ግን አባዬ በእነሱ ደስታ ላይ እኛን የሚጠሩን ይመስላል? እኔ መሄድ ፈልጋለሁ።
እሱን አብረን የምናየው ይሆናል። ልጅ። አቤት። ልጄ፣ እርግጠኛ እንድትሆንልኝ ነው። የአስቤዛው ብር ቦርሳዬ ውስጥ ነበር፣ ወስደሃል? እኔ አልወሰድኩም አልኩሽ አይደል እንዴ? ለምንድን ነው 100 ጊዜ የምትጨቀጭቂኝ? እንደዚህ እንዳታናግረኝ፣ እናትህ እኮ ነኝ። እኔ ቦርሳዬ ውስጥ ስላጣሁት ነው የጠየቅኩህ። አታበሳጨኝ። አበሳጨሁሽ? እዚች ቤት ተቀመጥኳት ከዚህ በኋላ።
እሺ፣ ወዴት ነው የምትሄደው?
ከዚህ በላይ ይበቃል። ካያስ ፋሚሊ እርጥብ ቤት ምንጊዜም ይለያል። ማየት ማመን ነው። እንደዚህ ካልተባሉ መቼስ አይመጡም። ጎረምሳው ና እስቲ ወዲህ። ሆዴ ይጮሃል። የሚበላ ነገር ትፈልጋለህ? አዎ፣ ግን ብር አልያዝኩኝም። ችግር የለውም። ሌላ ቀን ደንበኛ ትሆናለህ። እንካ። በጣም ነው የማመሰግነው። ችግር የለውም። ግን የተናደድክ ትመስላለህ። በሰላም ነው? ከእናቴ ተጣልቼ ነው። ባላደረኩት ነገር ዝም ብላ ትወነጅለኛለች። እኔ እዛች ቤት ከዚህ በኋላ አልመለስም። ስንት ዓመት ነው? 21። እኔ አንድ እርጥብ ሰጥቼ አመሰግናለሁ አልከኝ። ግን እናትህ 21 ዓመት ሙሉ አብልታ አመሰግናለሁ ብላ ታውቃለህ? እ? አላውቅም። ካልጠገብክ ልድገምልህ። ምለው እኔ አይደለሁም፣ የእናትህ ቃል ብቻ ነው። በእናንተ በጎችና በእኛ ተኩላዎች መሀል ያለው ትልቁ ጠላታችን ይህ ውሻ ነው።
እኛን ከእናንተ ለማራቅ ይፈልጋል። ስማ፣ ምንድን ነው የምታወራው? እኔ ከእናንተ ጥቃት እነሱን እየተከላከልኩኝ ነው። አያችሁ አይደል? ስሙኝ፣ እኛ ከእናንተ ጋር ጓደኛ መሆን እንፈልጋለን፣ መጫወት እንፈልጋለን። ግን እሱ እየለያየን ያለው። በእውነቱ እኛ ከእናንተ ጋር ጓደኛ መሆን እንፈልጋለን። በጭራሽ እንዳታምኗቸው፣ እያታለሏችሁ ነው።
ዝም በል። ጭራሽ እኛን እየጠበቅከን አይደለም። ከጥበቃ ወጥተን ከሌሎች እንስሳት ጋር ጓደኛ መሆን እንፈልጋለን።
እኔ እየጠበቅኳችሁ እንጂ እየተቆጣጠርኳችሁ አይደለም።
እኛ በጭራሽ አንተን ጥበቃ አንፈልግም። በራሳችን መኖር እንችላለን።
እናም ውሻውንም ትተውት ይሄዳሉ። ተኩላዎችም ይህንን አጋጣሚ ተጠቅመው ሁሉንም በጎች በምሽት ይበሏቸዋል። እያወራሁ ያለሁት ስለ እንስሳት ታሪክ አይደለም ይመስለናል። እናትና አባት በልጅ ላይ ከልክ ያለፈ ቁጥጥር ያደርጋሉ። እውነታው ግን በአካባቢያችን ውስጥ ካሉት ተኩላዎች እኛን እየጠበቁ ነው።